ዛሬ እንግዲህ ማሂና ሀሰን በጣም አዝነዋል ማለት ነው። ምክንያቱም ያዘኑበት ምክንያት ምንድን ነው ብትሉኝ፣ ያው ትላንትና እንዳያችሁ ሀይሚና ብሩኬ ለማሂ ዩቱብ ከፍተውላት ነበር። ግን ያ ዩቱብ እንዳለ ተሰርቆ የማሂ የተከፈተው ዩቱብ በጣም ቅናሽ subscribe ነው ያለው። ያው የተሰረቀ ቻና ደግሞ በጣም ከፍተኛ እይታ፣ ከፍተኛ subscribe አግኝተዋል ማለት ነው። እና ደግሞ በዛ በጣም ተሰምቷቸው በጣም ተናደው ዛሬ ቪዲዮ ሰርተዋል ማለት ነው። አንዳንዴ ማለት እኔም በጣም ነው የተናደድኩት እውነት ለመናገር ማለት ነው። እንደ ራሳችን ለምንድን ነው ማናየው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱ ለምትሰጡን አስተያየት ከልብ እናመሰግናለን። ውድ የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። እና ዛሬ እንዳያችሁ እንግዲህ ማሂም በጣም አዝናለች። እንዲሁም ብሩኪም ሀይሚም በጣም እንዳዘኑ ነው። ይሄ ነገር ለምንድን ነው ግን እንደዚህ የምታደርጉት ማለት ነው? አንዳንድ ልጆች ማለት ነው የሰው ነገር እኮ የሰው ነው። ላባችን ያልጣንበት ነገር፣ ራሳችን ያልደከምንበት ነገር በጣም ይደብራል። ከመደበሩም የተነሳ ደግሞ የአንዳንድ አይምሮ በቃ የሆነ ያሰቡት ነገር ስትሰርቁ ምን አይነት ስሜት ነው የሚሰማችሁ? እውነት ለመናገር እኔ ከአንድ ቤት አይቼዋለሁ ቪዲዮ እንዳለ ተጭኖ ማለት ነው። ትላንትና ማሂ የሰራችው ቪዲዮ እነ ብሩክ የሰሩት ቪዲዮ ተጭኖ አይቻለሁ። ከዛ ማሂ ጋ ገብቼ ራሱ ሳይ እስከ 7000 subscribe ነው ያለው። ያኛው ቻና ደግሞ በጣም ከፍ ብለዋል። እይታው ራሱ ወደ 60 ምናምን 6000 ደርሰዋል ማለት ነው። ለምን ግን የሰው ነገር ምን ያደርግላችኋል እንዴ? ለምን አትቆጠቡም? እናንተ subscribe ለማግኘት ብላችሁ ነው አይደለ ይሄንን የምታደርጉት? ግን እነሱ እኮ ስንት ድካም ስንት ችግር በቃ አንድ ቪዲዮ ለመስራት እውነት ለመናገር ነው። ምክንያቱም የምትሰርቁ የሰውን ቻና የምትወስዱ ሰዎች አታውቁትም። ስለማታውቁት ነው ብድግ አርጋችሁ የሰውን ስለምትጭኑ ነው የሰውን ድካም ማትረዱት ማለት ነው። እውነት ለመናገር ማለት ነው አይደለም እነሱ ማለት በጣም ትልልቅ ዩቱበሮች ናቸው። ምክንያቱም ሁሉም ነገር የሚያሰሩት በብር ነው። ካሜራማን በብር ነው። ቪዲዮ የሚጭንላቸው በብር ነው። በቃ ሁሉም ነገር በብር ነው የሚንቀሳቀሱት፣ እንደኛ አይደለም። ዋይፋይ ራሱ ኢትዮጵያ ታውቃላችሁ ስንት እንደሆነ ስንት እንደሚከፍሉ ማለት ነው። እንደኛ እዚህ ጋር በመዳም ዋይፋይ አይደለም የሚጠቀሙት እውነት ለመናገር ማለት ነው። ይህ ሁሉ ነገር ትተውትና የሰው ንብረት ምን ያደርግላችኋል? እውነት ሰው በእናንተ ላይ ሊያዝን ለምንድን ነው የምትፈልጉት? ኧረ በጣም በየቦታው በጣም እየከፋችሁ ነው እውነት። እኔ በጣም ነው የደበረኝ እውነት ለመናገር ማለት ነው። አንድ ሰው ላቡ ያልሆነ ነገር የሰው ንብረት እንዴት አንስቶ ይጭናል? አይደብርም? በጣም ነው የሚደብረው። እና እናንተ እዚህ ጋር በማዳም ዋይፋይ ቁጭ ብላችሁ ልጆች ስንት ችግር አሳልፈው የሰሩትን ቪዲዮ አንስቶ መጫን ማለት በጣም ከባድ ነው፣ ነውር ነው እውነት። እንዴ እስቲ ራሳችሁ ነው ራሳችሁ በራሳችሁ ቦታ እንደዚህ ደክማችሁ ማለት ነው እንደዚህ የምታደርጉ ልጆች ነው እኔ ምነግራችሁ፣ ሁላቸውም አይደለም። ቆይ አንቺ ቻናውን አንስተሽ የሰረቅሽው የጫንሽው ማለት ነው ለአሁን ይመስልሻል? አዎ subscribe አለሽ እይታም አለሽ። ግን ወደ አንቺ ጋር ልምጣና ማለት ነው ለምሳሌ አንቺ አንድ ወር በሙሉ የሰራሽበት ደሞዝሽን ማለት ነው መዳም አልሰጥም ብትልሽ አልከፍልሽም የለሽም ብትልሽ ምን አይነት ስሜት ነው የሚሰማሽ? ይሄ ተይው ትንሽ ነገር ነው ማለት ነው። ምን አይነት ስሜት ነው የሚሰማሽ? ትደሰቻለሽ? ያስደስትሻል? እስቲ ያንን ስሜት አንቺ ራስሽ አዞረሽ እዩ። የሰውን ቪዲዮ አንስተሽ ብድግ አድርገሽ ለራስሽ ስትጭኙ ማለት ነው። እናንተስ በቃ ሰው እኔ እንጃ ራስ ወዳጅ፣ ሁሉም ራስ ወዳጅ ሆነዋል በአሁን ሰዓት ማለት ነው። ለሰው መተዛዘን፣ ለሰው ማሰብ እና ሰው ደግሞ ይከፋዋል፣ ይደብረዋል። ለነገ ቤቴ ምንድን ነው ይዤ የሚሄደው የሚባል ነገር የለም። ወይኔ ክፋታችሁ እውነት አንዳንድ ልጆች ክፋታችሁ፣ በሰው ላይ የምትሰሩት ግፍ፣ እረ እንደዚህ አይነት ነገር ካፍንጫ ይውጣ እውነት። ለዚህ እኮ ነው እኛ ማያልፍልን እህት ለእህት ማታዘን፣ ወንድም ለወንድሙ መያዝን ምን አይነት ዘመን እንደሆነ አላውቅም። ይሄ ዘመንማ ጭራሽ ብሶበታል እውነት። ዩቱብ አሁን በጣም ብሶበታል። ባልና ሚስት እያጋጨ፣ እህትና ወንድም እያጋጨ፣ ጓደኛ ማሞች እያፈታ በጣም በዛ ላይ ደግሞ የምትሰርቁት ይሄ ነገር ከበፊትም ጀምሮ እውነቴ ነው፣ ትዝ ይላችኋል። ከዚህ በፊት የሀይሚ ዩቱብ ተሰርቀዋል፣ የሩታ ተሰርቀዋል። በቃ የሰውን ብድግ አርጋችሁ ስትወስዱና ራሳችሁ ስትጭኑ ማለት ነው ልቦናችሁ እሺ ይላችኋል፣ ህሌናችሁ እሺ ይላችኋል። እኔ እውነት ለመናገር ማለት ነው የሰው thumbnail አይደለም የሰው thumbnail አንስቼ እዚህ ጋር እነሱ የሰሩትን thumbnail ብድግ አርጌ ለማስቀመጥ በጣም ነው የሚከብደኝ። እኔ ቆራርጬ ራሴን ሰርቼ ካልሆነ እውነት ለመናገር እኮ ወላሂ ነው ምላችሁ፣ ከምሬ ነው። ይሄው ምዬ ነው የምናገራችሁ። አንድ thumbnail ለመስራት ማለት እኔ እንዴት እንደሚያደክመኝ ከምሬ ነው ምላችሁ። አንድ ቪዲዮ ለመስራት እንዴት እንደሞ ወላሂ ነው ምላችሁ፣ ባላህ ስም ነው የምልላችሁ ማለት ነው። ቤተሰቦች አንድ thumbnail ለመስራት አራቴ አምስቴ የምደልትበት ሰዓት አለ። አንዱን ሳስተካክለው አንዱ ይጠፋብኛል፣ አንዱ ስገጥመው አንዱ ይሄድብኛል። እና ያንን ድካም ብድግ አርጋችሁ ለራሳችሁ የምትጭኑ ሰዎች በጣም ከባድ ነው። እውነት እኔ ዛሬ በጣም ነው የተሰማኝ። ከዚህም በፊት ተሰምቶኛል። አሁን ግን በጣም ደም ያፈላ። እነሱ እኮ ምክንያቱም አሁን እናንተ ብትሰርቁ እናንተ ያንን እኮ ዩቱብ አይጠቅማችሁም እኮ። እነሱ እኮ ማጥፋት ይችላሉ፣ መላክ ይችላሉ። ግን እነሱ ለእኛ በማዘን ለእኛ ለምን እንደዚህ እናደርጋለን በሰው ልጅ ላይ ክፋት በማለት ነው እንጂ እኮ ያንን ዩቱብ እንደማትጠቀሚበት ታውቂያለሽ። ሀሰንም ብሏል ዛሬ የምናረገው ነገር አድርገናል ብሏል። ግን ለእነሱ ይብላኝ ለአንቺ እህቴ፣ እውነት እነሱ ማሂ ከሆነ ነገም ታድጋለች እኮ። እነሱ ሰው ይወዳቸዋል፣ ሰው ያከብራቸዋል፣ ነገም ያድጋሉ። ግን ለራስሽ ለህሌናሽ እውነት አንቺ ሰርቀሽም ከአንቺ ደግሞ ሌላው ይቀጥላል እንደዚሁ ማለት ነው። በየጊዜ በቃ ሰው ሰርቶ ለፍቶ ያመጣበት ነገር ለምንድን ነው ግን የምትሰርቁት የሰውን ዩቱብ? በረካ ራሱ እኮ አይሆንላችሁም። እውነት በጣም ይደብራል፣ በጣም ያስጠላል። ልፉ፣ ጥሩ፣ ስሩ። ካልሆነ ማለት ነው እነሱ እኮ አይደለም ዩቱባቸው ልሰርቁ እነሱ በለቀቁት እኮ ነው እኛ የምንሰራው። እኛ የምናድገው እኮ እነሱ idea ይዘውልን ሲመጡ ነው። ግን እነሱን ወደ ኋላ ለማለት አትሞክሩ። እያንዳንዳችን ዩቱብ ማለት ነው ዩቱበሮች ባይኖሩ በምን ነበር የምንሰራው? እረ እንደውም ለእነሱ አልሐምድላ ብላችሁ አመስግናችሁ እውነት የሆነ ቪዲዮ ሲሰሩ ራሱ ምስጋና ሰጥታችሁ መስራት ነው ያለባችሁ። እና በየጊዜ እኔ እንጃ የሰውን ላብ መውሰድ ማለት በጣም ይከብዳል፣ በጣም ያስጠላል ከምንም በላይ ማለት ነው። እና እባካችሁ ከእንደዚህ ነገር ይቅርባችሁ። የራሳችሁ ነገር ለምን አንድ subscribe አትሆንም? ራሳችሁ ደክማችሁ ጥራችሁ ስታመጡት ስትቀበሉትም ስትበሉትም እንደዛው ነው የሚጣፍጣችሁ። የሰው ነገር የሰው ነው። አሁን እቺ እህቴ ስንት ሰው አዝኖብሻል። የስንቱ ድንጋጤ ገብቷል ቤትሽ። ዞሮም አትጠቀሚበትም። በጣም ነው የሚያስጠላው። ሰው እንኳን ሲወስድ እንኳን ወይም profile ይወስዳል ወይም ስም ይወስዳል። ግን አንቺ ስማቸው፣ ቪዲዮቸው፣ profile ኣቸው በጣም ይደብራል። እውነት ለመናገር ማለት ነው። በጣም ደግሞ በዚሁ አጋጣሚ ማለት ነው አንድ ነገር ልንገራችሁ። ሲናገሩ እነሱ ተናገሩ ብላችሁ የምትናገሩ ልጆች ምን ችግር አለው የምትሉ ሰዎች በጣም ያስጠላል።